ኤርሚያስ፣ እንኳን ወደ ጆሲ in the House Show በሰላም መጣህ።
እንኳን በሰላም ቆየኸኝ።
እንግዲህ ኤርሚያስ ጠቅል አመልጋ ነው እንግዲህ መታወቂያ ላይ ስምህ ይመስለኛል አይደለም? እና ግን ኤርሚያስ አመልጋ የሚለውን ነው የምናውቀው። እንደው ከስያሜ እንነሳ፣ እንዴት ነው ይሄ?
አጋጣሚ፣ ያልተለመደ አጋጣሚ እኛ ሀገር አባቴ ውጭ ጉዳይ ነበር የሚሰራው። ውጭ ነው የኖረው በብዛት። እኔም ተወልጄ በ3 ወሬ ነው ውጭ ሀገር የሄድኩት። So ውጭ ሀገር የቤተሰብ ስም የሚሉት አለ። በቃ የቅድመ ቅድመ አያት ስም እየወረደ ይመጣል። So ቤተሰቡ ወደ ኋላ ድረስ ይታወቃል። So ሁሌ የአባት የመጀመሪያ ስም መሀል ስም ነው የሚሆነው እንጂ የአባት ስም የሚሆነው የአያት ስም ነው። So የአያቴ ስም ነው አመልጋ። የአባቴ ስም ጠቅል ነው።
ጠቅል ነው። ስለዚህ አንተም ፈረንጅ ሀገር ስለነበርክ ብዙ ጊዜን በቤተሰብ ስም ነው እንግዲህ አመልጋ የሚለውን ስም ያገኘኸው እንጂ የአባት ስም ጠቅል ነው።
ትክክል።
ጠቅል ብዙ ጊዜ ይሄ ስም እንግዲህ I think የጉራግኛ ስም ነው አይደለም?
አዎ።
ከንግስና ጋር ወይም ደግሞ ከሆነ ከክብር ጋር የሚያያዝ ነገር ያለው ይመስለኛል። ጠቅል የሚለው ስም እንዴት ነው ትርጓሜው ማለት ነው?
ከሱ ጋር ተያይዞ የማውቀው ነገር I think ድሮ የጃንሆይ ፈረስ አባ ጠቅል ነበር መሰለኝ ስሙ። ከዛ ውጭ ግን ጠቅል እንግዲህ I don't know ከመጠቅለል ጋር ከምን አስቤው አላውቅም።
ስጠይቀህም አታውቅም?
ጠይቄም አላውቅም።
እንግዲህ ለረዥም ዓመታት፣ በተለይም ላለፉት 25 ዓመታት በኢትዮጵያ ውስጥ በተለያዩ ኢንቨስትመንቶችን በመጀመር ትታወቃለህ። ወደኋላ በደንብ በዝርዝር እናወራዋለን እና እንደው መነሻህን ልጅነትህ እንዴት እናስታውሰው እስቲ። ልጅነትህ እንዴት አለፈ ኤርሚያስ?
ልጅነቴ ተወልጄ በ3 ወሬ ግብፅ ሀገር፣ አባቴ ውጭ ጉዳይ ነበር የሚሰራው። ሄደን አፍ የፈታሁት በአረብኛ ነው። 4 ዓመት ሲሆነኝ እዚህ መጣሁ። እስከ ሶስተኛ ክፍል እዚህ ቆየሁ። አማርኛ መጀመሪያ pre እንደ kindergarten English school፣ ከዛ በኋላ ደግሞ አንድ አመት ወር 2 አመት ሴንት ጆሴፍ፣ ከዛ በኋላ ናይሮቢ ደግሞ ሄድን። ናይሮቢ እስከ ስምንተኛ ተማርኩኝ ኬንያ። እዛ ስዋሂሊ እና እንግሊዘኛ፣ የእንግሊዝ እንግሊዘኛ ደግሞ እዛ ተማርኩኝ። ከዛ እዚህ መጣው። ይሄ ማወራህ እንግዲህ በፈረንጆች በ68 ነው፣ ቆይቷል። ዊንጌት ገባው ለ3 ወር ዊንጌት ገባው። ግን ያኔ እንግዲህ የተማሪ እንቅስቃሴ ምናምን ነገር ነበር፣ ረብሻ ነበር፣ ብቻ ተዘጋ። ሲዘጋ ወዲያው አሁን International Community School የሚባለው ያኔ American Community School ነው። ሁለት እህቶች እዛ ነበሩ already፣ እዛ ገባው። So high school እዛ ተማርኩኝ፣ 4 አመት ጨረስኩኝ። ጃንሆይ ሲወርዱ እኔ አዲስ አበባ ዩኒቨርሲቲ freshman ነበርኩኝ ሁለተኛ ሴሜስተር ላይ።
እንደው በጣም የሚገርመው አቶ ኤርሚያስ፣ እንደው አቋምህን ቁመናህን ስናየው እኔ አሁን እድሜ ገምት ብትለኝ 40 ልልህ እችላለሁ። አሁን ብትነግረኝ ደግሞ
ትክክል ቁጥር ልንገርህ፣ አሁን ከ3 ከ4 ወር በኋላ 63 ደፍናለሁ።
አይገርምም?
አዎ።
ምንድነው ሚስጥሩ? እንደዚህ በጣም ወጣት እኮ ነው የምትመስለው።
እሱ ራሱን የቻለ ፕሮግራም ነው። በአንድ ነገር አታረገውም። ብዙ ነገር፣ well, of course, I mean አንተም ሁሉ ነገር አትቆጣጠርም፣ ግን ሰውነታችን አንድ የሆነ ራሱን የቻለ system ነው። አፈጣጠር አለው፣ አሰራር አለው። የሚስማማው አለ፣ የማይስማማው አለ። ብዙ ነገሮች ከምግብ፣ ከእንቅስቃሴ፣ ከመጨነቅ፣ አለመጨነቅ፣ መተኛት፣ ብዙ ነገሮች system ኡ እንዴት እንደሚሰራ ካወቅከው፣ በስርዓቱ ከያዝከው ይቆያል። አሁን መኪና ካልያዝከው 5 ዓመት ውስጥ ዱቄት ይሆናል። ከያዝከው 50 ዓመት በደህናም ትነደዋለህ። ባጭሩ ይሄ ነው። ስለዚህ እንዳልኩ እሱ ሰፊ ሰፊ topic ነው። ከምወዳቸው topic ኦች አንዱ ነው።
ስፖርት ትሰራለህ ግን?
በጣም ሰራለሁ ስፖርት።
አመጋገብ ላይ እንዴት ነህ?
በ24 ሰዓት አንዴ ነው የምበላው።
እንዴት ማለት ነው?
ከዛ ውጭ ቆሎ አልቀምስም።
በእውነት በል፣ እንዴት ነው?
ምሳ ሰዓት ነው የምበላው።
ይሄ እኮ በጣም የሚገርም ታሪክ ነው።
አንዳንዴ 48 ሰዓት ሄዳለሁ።
ትጾማለህ ማለት ነው?
ሁሌ ጾም ላይ ነኝ። እና ሰውነታችን አመጣጡ ያው እንግዲህ ሳይንሱ እንደሚለው፣ የሃይማኖቱን እንዳለ ይዘ ነው evolve እያደረግን ነው የመጣ ነው። የ2 ቢሊዮን አመት evolution ነው እዚህ ያደረሰን።
እዛ የነበረን ህይወት ቁርስ፣ ምሳ፣ እራት ሀሳቡም የለም፣ ምግቡም የለም። ግብርና የመጣው የዛሬ 10,000 ዓመት ነው። ከዛ በፊት ታድናለህ፣ ትለቅማለህ። 3-4 ቀን ምግብ የለም። አንዴ ከበላህ ስትበላ ትበላለህ፣ ከዛ ቆይተህ ነው የምትበላው። መቀቀል የለም፣ ማብሰል የለም፣ ምናምን የለም። እንቅስቃሴ ላይ ነህ ሁሌ ምግብ ፍለጋ። ጊዜ የሚቃጠለው ስልጣኔ ነው። አሁን እኛ ለስልጣኔ ያልተፈጠረ ሰውነት ይዘን አሁን አብሶ ያለፈው 100 ዓመት ውስጥ ዓለም ላይ የበሽታ አይነት እየተንሰራፋ ነው በልጅነት ጀምሮ። እና በአጠቃላይ ይሄ የሰውነታችን አፈጣጠርና አመጣጥ፣ የሚፈልገው የማይፈልገው፣ የተፈጠረለትና ያልተፈጠረለትን ነገር፣ አይቶ የማያውቀውን ነገር ለይተን ማወቅ አለብን። እና በቃ ያ ነው የብዙ ሰው የበሽታ፣ እኔ ጉንፋን፣ ራስ ምታት፣ ህመም፣ ምን ሆስፒታል የሚባል ነገር አላውቅም። እና በቃ ያ እንዳልኩ ራሱን የቻለ ሰፊ topic ነው። አሰራር አለን፣ አሰራሩን መጠበቅ አለብን። አሁን ያለው የስልጣኔ ህይወት ማለት ከግብርና ከእርሻ ላይ የሚመጡ ምርቶች ስንዴ ምን ምን ብትለው ሰውነታችን ካርቦሃይድሬት ነው፣ አያውቀውም። አዲስ ነገር አመጣንበት። በቀን ሶስቴ መብላት አዲስ ነገር አመጣንበት። እንደው ባጭሩ እዚህ ላይ እኔ እዚህ ላይ በሰፊው ላወራ እችላለሁ። Okay, so ሰውነታችን ሁለት ዋና ሁኔታዎች አሉት። አንደኛ ምግብ ሰውነታችን ውስጥ ሲኖር፣ ምግብ ደማችን ውስጥ ሲኖር ያንን ምግብ ፈጭቶ process አድርጎ ከሆድ ወደ ደም ገብቶ ወደ ሰውነት ክፍሎች ሄዶ ከዛ በኋላ ወይ በ energy እንደ energy ተቃጥሎ ወይ ወደ ጡንቻ ተቀይሮ ወይ ወደ ጮማ ተቀይሮ ሰውነትህ መልሶ ባዶ እስኪሆን፣ ማለት ከሆድ ብቻ ሳይሆን ከደምህ ውስጥ ንጹህ በቃ የምግብ ስራ የሌለበት ሁናቴ፣ በአብዛኛው ሰውነታችን እዛ ሁናቴ ላይ ነው የኖረው የመጣው። በቀን አንዴ፣ በ2 ቀን አንዴ፣ በ3 ቀን አንዴ። So ትልቁ ከባዱ ስራ የኛ ሰውነት የሚሰራው ምግብ process ማድረግ ነው። 70% energy ያችን እዛ ላይ ነው የሚያልቀው። አሁን እዛ mode ውስጥ ሲሆን የሚለቀቁ ሆርሞኖች አሉ፣ ያለ የሰውነት አሰራር አለ። አንድ ምግብ በልተን አንድ 8 ሰዓት maximum ከባድ ምግብ እንኳን ከበላህ በኋላ ገብቶ ተፈጭቶ ደም ስር ውስጥ ገብቶ እንዳልኩት ወይ ተቃጥሎ ወይ ጡንቻ ወይ muscle ሆኖ ደምህ አሁን ባዶ ይሆናል። የምግብ ስራ የለውም። ልክ ያ ሲሆን ልክ ማብራት ባንዴ ባይሆንም ብቻ phase አለው። ሰውነትህ አሁን ወደ ሁለተኛው mode ወደሚወደው አብዛኛው ጊዜ መሆን ወደሚፈልግበት ቦታ ይገባል። ያ ማለት 70% ስራው ተላቋል። አሁን ምን ያደርጋል? ይገባና ጽዳት ይሰራል። ልክ ምግብ ስንበላ ቤንዚን ስታቃጥል ጭስ ይወጣል አይደለም? ምግብ ስትበላ energy ነው የምታቃጥለው በሴል ደረጃ። የራሱ ጭስ ባይሆንም የሚለቀው የተበላሸ toxin ኦች አሉ። So ልክ ያ ሲለቀቅለት system ኡ የሚያውቀው ገብቶ ይጠርጋል። ይሄኛው ሁለቱን አንድ ላይ መስራት አይችልም። ይገባና ይሄን ይጠርጋል። ከዛ ደግሞ በጣም intelligent የሆነ almost surgical የሆነ የተበላሹ ሴሎች የመፈለግ system አለ። ካንሰር ብትል ምን ገና ሲጀምረው ልክ አሁን ደም ውስጥ ምግብ energy ከሌለ energy ማቃጠል አለበት። አሁንም so ወዴት ይሄዳል? ጮማ ወደ ማቃጠል። ከዛ ደግሞ እነዚህ የተበላሹ damaged የሆኑ ሴሎች system አለው፣ አነጣጥሮ ይወስዳቸውና እነሱን ያቃጥላቸዋል። የተበላሹትን ማለት። በጣም ረጅም ረሃብ ሲሆን ነው ወደ ሌላ ነገር የሚሄደው። ከዛ ቆየ እዚህ ላይ መቆየት ይወዳል። ምግብ process ከሚያጠፋው ጊዜ የበለጠ ባዶ ሆኖ ጽዳትና ጥገና የሚሰራበትን ጊዜ ይፈልጋል። So አሁን ያለን ኑሮ ቁርስ፣ ምሳ፣ እራት፣ ቁርስ፣ ምሳ፣ እራት፣ ቁርስ፣ ምሳ፣ እራት፣ እረፍት የለውም። ዝም ብሎ በቃ በግድ ይሰራል። መልሶ ራሱን የሚያገግምበት፣ የሚያጸዳበት፣ የሚጠግንበት ጊዜ ያጣል።
ቻይ ነው ሰውነታችን 10ም 20ም 30 ዓመት ይሄድና ከዛ በኋላ ግን አይችልም፣ ይሰበራል። ስኳር፣ ደም ብዛት፣ የሰው ልጅ በሽታዎች በሙሉ more or less infectious፣ ይሄ በኢንፌክሽን የሚመጣ disease ካልሆነ በስተቀር ይሄ ነው መንስኤው። So ያንን ለማስወገድ Well፣ አንዱ ምግብ ብቻ ሳይሆን ያለማቋረጥ መመገቡ፣ ቁርስ፣ ምሳ፣ እራት፣ ከምግቡ አይነት የበለጠ ይሄ ዝም ብሎ የመብላቱ ሁናቴ ነው የሚገለን ያለው።
ምግብ ነው ጠላታችን ነው እያልክ ያለው።
እዛ ላይ ደግሞ አሁን ሰዓቱን ቆይቶ ቆይቶ መብላት፣ ሰውነት ሲለምደው እኮ ደግሞ እንዴት ይቀልሃል፣ እንዴት ኦ ከዛ ሌላ ሰፊ topic ነው እንዳልኩ። ብዙ ሰው ምግብ ካልበላ እንዴ ይደክመኛል፣ እንዴ ጉልበት የለኝም፣ ሰው ታመመ ምግብ ስጡት። በፍጹም የተሳሳተ ሳይንስ። እስክትለምደው ድረስ ሁሌ ምግብ መብላት የለመደ ሰውነት ያው የለመደው እንድታመጣ ትንሽ ራስ ምታት ይሰጥሃል፣ አምጣ አምጣ ይልሃል፣ ኬሚካል ይለቃል፣ ራበኝ ይላል። 4-5 ቀን ካረከው በኋላ ይረሳዋል።
ጾም ላይ experience እናደርገዋለን ሁሉም ትዝም አይልም።
እና ጉልበት አለህ፣ ሌላ ጊዜ የሌለህ ጉልበት ነው ያለህ። ንቅት ነው የምትለው፣ አይምሮ ሁሉ ክፍት ነው። በሳይንሱም በ evolution ም ስታየው ሰውም እንስሳም ንቁ መሆን ያለበት፣ ብርቱ መሆን ያለበት፣ ጉልበት ማሳየት ያለበት ሲራብ ነው። ለምን? ሄዶ ምግብ ማምጣት አለበት፣ ማደን አለበት። System ኡ ሁሉ የሚነቃው ባዶ ሲሆን ነው። ለምን? Survival ኡ ሂዶ አድኖ ማምጣቱ ላይ ወሳኝ ነው። ምግብ ስትበላ ምንድን ነው በአንዴ ድክም ይልህና አረፍ ማለት ትፈልጋለህ። ደም ሁሉ ሆድህ ጋር መጥቷል። ትልቅ ስራ ሰጥተኸዋል። አይምሮህም ውስጥ ደም የለም። ሁሉ ነገር እዚህ ውስጥ ነው፣ ሆድ ውስጥ ነው። So ብዙ ሰው የሚሳሳተው ካልበላው ይደክመኛል። በፍጹም። ጉልበት የሚፈልግ ሰው በቃ አንዴ ግጥም አድርጎ መብላት፣ ከዛ ረጅም ጊዜ አለመብላት። System ኡ ለዚህ ነው። ሁለተኛ በእንስሳ ደረጃ አሁን ውሻ ሲያመው ምንድን ነው የሚያደርገው? ሂዶ ጥግ ይዞ ጥቅልል ብሎ 3 ቀን ይተኛታል። ከዛ ተነስቶ ጭራውን እንዲህ እንዲህ እያደረገ ይነሳል። ምግብ ውሃ ብትሰጠው አይቀምስም። ማንኛውም ተፈጥሮ ውስጥ ያለ እንስሳ ይሄ ነው። ስንታመም ማወቅ ያለብን ማድረግ የሌለብን ነገር ቢኖር ምግብ መብላት ነው። ቅድም እንዳልኩህ ነው። ራሱን ገብቶ እንደማገብ፣ እንደማጽዳት፣ እንደማከም እዚህ ጋር ከባድ ስራ ጦርነት ተከፍቶበት አንተ እዚህ ጋር ሌላ ትለቅበታለህ ምግብ፣ ዋናውን ስራ እዚህ እንዳይሰራ። ጉንፋን ሲይዝህ፣ ኢንፌክሽን ሲይዝህ፣ ምን ሲይዝህ ጸጥ፣ ጾም። ያኔ ሰውነትህ ይከላከላል። ነጻ
በቀን ግን የትኛው ሰዓት ላይ ነው የምትመገበው?
ምሳ ሰዓት ነው የምበላው እኔ፣ ግን ለውጥ የለውም። ቁርስም አረከው ራትም አረከው ለውጥ የለውም።
በቀን አንዴ ነው የምትበላው?
በቀን አንዴ እበላለሁ። ስበላ በደንብ እበላለሁ። ስበላ ምግቡ ሰውነቴ ደግሞ okay የተመጣጠነ፣ ሰውነታችን ምንድን ነው የሚያስፈልገው? ምን አይነት ምግብ ነው የሚያስፈልገው? Protein፣ fat፣ minerals፣ vitamins፣ trace substances የሚሏቸው አሉ። ሁሉም ምግቤ ውስጥ ለማግኘት ሞክራለሁ። ከዛ ደግሞ ያው አንዳንዴ supplement አደርጋለሁ። ግን የእኔ ምግብ አሁን 60-70% fat ነው።
Fat ነው የምትመገበው?
Fat ነው የምመገበው።
ደግሞ በሌላ መልኩ እኮ fat መመገብ የለብህም ይባላል።
በቃ እንዳልኩ ነው። ይሄ ሁለት ፕሮግራም ይወጣዋል። ሳይንስ አሁን 2016 ከ2 ዓመት በፊት አንድ Japanese scientist ነው Nobel Prize in medicine ያገኘው። በማያዳግም ሁናቴ በሳይንስ ያረጋገጠው ልክ አሁን የማወራህን ነገር በ cellular level ገብቶ እንዴት አድርጎ damage የሆኑትን ሴሎች ሂዶ እንደሚበላ፣ እንደሚያቃጥል፣ ምግብ ሲመጣ ደግሞ stem ሴሎች ይመጡና ያ የተገደሉትን በአዲስ የተስተካከለ ይተካል። ይሄን በቃ አሁን ሳይንስ ነው ይሄ። እና የበፊቱን አመለካከቱ ቁርስ ካልተበላ እንዴት ባዶ ሆዴ እንዴት ተኛለሁ ምናምን በቃ የተገላቢጦሽ የሚያሳዝን ነገር። And of course ነው ውጭም ሀገር ቢሆን ምናምን ይሄ የምግብ ኢንዱስትሪ በጣም ትልቅ ኢንዱስትሪ ነው። እኛ ቁርስ መብላት አቆምም ማለት እኮ ከሰሩ ምናምን፣ እነሱማ በቃ ሳይንሱ እኮ ትንሽ ትንሽ ቶሎ
ያው እንድታመም እንድትዋጋ እንድትበላ ነው የሚደረገው። ቢዝነሱንም
በሽታ የለም ማለት medical industry ው ራሱ ከሰረ ማለት ነው። እና ሳይንሱ ግን አሁን።